የአንድ ሰው ዕጣ ንግድና መኖሪያን ያካተተ አፓርታማ ይዤላችሁ ቀርቤያለሁ። ወሎ እዚህ ጋር መሰረቱ ከታች እያለቀ ይገኛል። ይሄ ደግሞ እዚህ ጋር የምትመለከቱት ጥቁር አስፋልት ላይ ነው። 165 ካሬ ላይ ያረፈ ህጋዊ ካርታ ፕላን ያለው ነው። ዋጋው የተጋነነ አይደለም፣ እንዳያልፋችሁ። የዚህንም ዋጋውን እነግራችኋለሁ። ምን ይሄ ብቻ አስፋልት አጠገብ ይዤላችሁ ቀርቤያለሁ። እዚህ ጋር አሁን G 118 ካሬ ላይ ያረፈ ነው። እንደምትመለከቱት ከታች ስራ ጀምሯል። ሆቴል ነው። አስፋልቱ ይኸው እዚህ ጋር እንደምትመለከቱት Plus 2 ላይ ነው ያለው። አሁን ወደ ላይ ሁለት ነው የሚቀረው ማለት ነው። የዚህ 218 ካሬ ላይ ያረፈ የ G+2 ቤት ዋጋው እነግራችኋለሁ። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ። ነባሮች like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ፣ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ ቻናል አድማጭ ተመልካቾች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ ይዤላችሁ የቀረብኩት G+4 ነው። እዚህ ጋር የሚያውቀው አሁን G 118 ካሬ ላይ ያረፈ ነው። እንደምትመለከቱት ከታች ስራ ጀምሯል። ሆቴል ነው። አስፋልቱ ይኸው እዚህ ጋር እንደምትመለከቱት Plus 2 ላይ ነው ያለው። አሁን ወደ ላይ ሁለት ነው የሚቀረው ማለት ነው። የዚህ 218 ካሬ ላይ ያረፈ የ G+2 ቤት ዋጋው እነግራችኋለሁ። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ። ነባሮች like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ውድ የቻናሌ ቤተሰቦች እዚህ ጋር ደግሞ የምትመለከቱት ቤት ጥቁር አስፋልት አጠገብ ነው። ዋጋው የተጋነነ አይደለም። የስም ማዞሪያ ቤት አለው። እላው ላይ እንደምታዩት የደመቀ ሰፈር ነው። ለከተማም ቅርብ ነው። በእግራችሁ እንደዚህ ገበያ ገብታችሁ ለመመለስ 12 ደቂቃ ነው የሚፈጀው። ሩቅ የሚባል አይደለም። ንግድና መኖሪያን ያካተተ አፓርታማ የአንድ ሰው እጣ ደግሞ መግቢያ ላይ ያያችሁት እሱም ዋጋው የተጋነነ አይደለም። የቻናሌ ቤተሰቦች በየወሩ ብር አትቆጥቡም፣ የመዋጮ ብቻ ነው የምታወጡት። አሁን ከታች መሰረቱ አልቆ column ሊቆም ነው። ከአሁን በፊትም አቅርቤላችሁ አይታችሁታል። ይሄው እዚህ ጋር ሊያልቅ ነው። ከታች መሰረቱ የተወሰነ ነው የቀረው ብዬ ነግሬያችሁ ነበረ። አልቆ ይሄው column ሊቆም ነው። የቻናሌ ቤተሰቦች የአባል ብዛት 50 አባል ነው ያለበት። የካሬ ስፋት 1500 ካሬ ነው። ዋጋው የተጋነነ አይደለም። እንዳያልፋችሁ ወሎ ኬሚሴ ነው ነግሬያችኋለሁ። እኔ ቦታም ቤትም ሳቀርብ አክሲዮን፣ አፓርታማ፣ ኮንዶሚኒየም ሳቀርብላችሁ እስከዛሬም ካሬው እንደዚሁም አገር ዋጋም እናገራለሁኝ። ዋጋ አልተናገርክም የምትሉ አላችሁ፣ በውስጥ መስመር የምታናግሩኝ እናገራለሁ። አዳምጡ ነው የምላችሁ። እንደዚሁም ደግሞ መግቢያ ላይ ያያችሁት G+4 ነው ወደ ላይ የሚያልቀው። አሁን G+2 ላይ ነው ያለው። ከታች ያለው ከአስፋልቱ በኩልም ያለው ሆቴል ነው የሰሩበት ነው። ሁለተኛውም ላይ ያለው እንደዚህ ለመቀረጽ ሰዎች ስላሉ ለዛም ነው ያላስገባሁት። ጥቁር አስፋልት ላይ ነው። 218 ካሬ ነው። ይሄ እዚህ ጋር የምትመለከቱት ዋጋው 30 ሚሊዮን ነው። ድርድር አለው። ገዢ ሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አድራሻ ወሎ ኬሚሴ ነው። አሁን ራሱ ስራ እየተሰራበት የሚገኝ አሪፍ site ላይ ያለ ነው። አገር ውስጥ ያላችሁ ጥቁር አስፋልት ላይ መሰረቱ ከታች የተጀመረና እንደዚሁም G+1 ላይ እየደረሰ አቅርብላችኋል ይላችሁ ቀርብ ያለሁኝ ዋጋውንም እንደሰማችሁት ነው። እዚህ ጋር የምትመለከቱት አፓርታማ የአንድ ሰው ዕጣ ነው እየላችሁ የቀረብኩት ብያችኋለሁ። እንደሰማችሁት የመዋጮ የምታወጡት 4 ወር ይዞ 5 ወር ባለው ከ50 ሺህ እስከ 60 ሺህ ድረስ ነው። በየወሩ ብር አትቆጥቡም። ዋጋው የተጋነነ አይደለም እንዳያልፋችሁ። እዚህ ጋር አክሲዮንም ይሁን አፓርታማም ይሁን ኮንዶሚኒየም ዋጋ ይለያያል ማለት ነው። እዚህ ጋር ማወቅ ያለባችሁ ግልጽ አድርጌ የምነግራችሁ አንዳንድ ሰዎች አላችሁ እዛ አክሲዮን ላይ ዋጋው እንደዚህ ሲሸጥ ከሰማችሁ ለምን በዛ ካልሆነ ብላችሁ የምታስቡ አላችሁ። ያ ሰው የሸጠው ወይ ቸግሮ ሊሆን ይችላል፣ እንደዚሁም ደግሞ ሳይቸግረው የሸጠ ሊሆን ይችላል። እሱ ከገዛው በታችም ልትገዙ ትችላላችሁና የእናንተ ጎረቤት ቸግሮት ቢሸጥ እናንተ ያልቸገራችሁ ደግሞ በዛው በቸገረው ዋጋ እንሽጥ ብላችሁ አታስቡ። ያንን ማሰብ አለባችሁ። ለምን ተለያየ ዋጋው ብላችሁ ቅር የሚላችሁ አንዳንድ ልጆች አላችሁና እንደዛ ማሰብ የለባችሁም። የቻናሌ ቤተሰቦች ብዙዎቻችሁ እንኳን ታውቃላችሁ፣ አንዳንድ ሰዎች ናችሁ። ለዛም ነው እንደዚህ ግልጽ ላደርግላችሁ የፈለኩት ላልገባችሁ እህት ወንድሞቼ። የዚህ ንግድና መኖሪያን ያካተተ አፓርታማ የአንድ ሰው እጣ ዋጋው 650 ሺህ ብር ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። እዚህ ጋር የምትመለከቱት ደግሞ 165 ካሬ ነው ብያችኋለሁ። እንደሰማችሁት መብራት ቆጣሪ ያለው፣ የውሃ ቆጣሪ ያለው፣ አስፋልት አጠገብ ነው። የደመቀ ሰፈር ነው። ለትርፍም የሚሆን ነው። ይለያል። እንዳልኳችሁ በተለይ ከሀገር ውጭ ያላችሁ አስፋልት አጠገብ አቅርበልን ብላችሁኛል። አድራሻ ወሎ ኬሚሴ ነው። እኔ አገር እየነገርኳችሁ ነው፣ ዋጋ እየነገርኩ ነው። ሳታዳምጡ በውስጥ መስመር መልስ እንጂ እያላችሁ የምትቆጡ አላችሁ። ለዛውም እየመለስኩላችሁ ራሱ እንደዚህ ትዕግስት የምታጡ አላችሁ። ትዕግስት እየኖራችሁ እኔ እንደዚህ ሰው አለይም። እንደምታዩት ይኸው እዚህ ጋር ኮርኒሱ ነው፣ ግድግዳው ይሄ ነው፣ ቀለም የተቀባ ነው። የዚህ የ165 ካሬ ቤት ዋጋ 2.5 ነው፣ ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አስባችሁ ወስናችሁ ቤተሰብ ላኩ፣ አስተናግድላችኋለሁ። ወሎ ኮምቦልቻም ደሴም አቀርብላችኋለሁ። ከአሁን በፊትም ያቀረብኩላችሁ አለ ቦታ ቤት፣ እንደዚሁም አፓርታማም አቅርቤላችኋለሁ። ቤቴን ጎብኙት። 600 ቪዲዮ ነው የለቀኩት። የተሸጠው ተሸጧል፣ ያልተሸጠው አልተሸጠም ብዬ አስተናግዳችኋለሁ። አዲስ ማህበር በሚመራ ሰዓትም እየላችሁ ቀርባለሁ። ሐይቅ፣ ደሴ፣ ኮምቦልቻ እንደዚሁም ገራዶና ሀርቡ፣ ሸክላ፣ ቱቼ፣ ወሎ ኬሚሴም አቀርብላችኋለሁኝ። ውድ የቻናሌ ቤተሰቦች ከ100 ካሬ ይዞ እስከ 130 ካሬ ድረስ፣ 150 ካሬ ድረስ፣ 200 ካሬ ድረስ፣ 250 ካሬ ድረስ አቀርብላችኋለሁ። እንደ ፍላጎታችሁ 300 ካሬም ለምትፈልጉ አቀርብላችኋለሁ። አንዳንድ ሰዎች አላችሁ ሰፋ ያለ ካሬ ካልሆነ አይሆንም የምትሉና እንደዚህ ቅር የሚላችሁ ያንንም አቀርብላችኋለሁ እስከ 400 ካሬ ድረስ እስከዛሬም እያቀረብኩላችሁ አይታችኋል። ከእናንተ የሚጠበቀው አቅማችሁ ከሚፈቅደው አካባቢ ላይ ልትወስኑ ይገባል። ለከተማ ቀረብ ያለ ካልሆነ እያላችሁ አቅማችሁን እያወቃችሁ እንደዚህ የምትፈልጉ ቤተሰቦቻችሁን የምታለፉ አንዳንድ ሰዎች አላችሁና እሱን ማስተካከል አለባችሁ። ብዙዎቻችሁ እንኳን እንደዚህ አስባችሁ ወስናችሁ ነው ቤተሰብ የምትልኩት የምትወስኑ ናችሁ። እናንተ የማትወስኑ እህት ወንድሞቼ ወስኑ ነው የምላችሁ። በማንኛውም ሰው ላይ ሄዳችሁ መግዛት ትችላላችሁ። እኔ እንደዚህ ብዬ ስላችሁ በሌላ መታችሁ ግዙ እያልኳችሁ አይደለም። አንደኛ እዚህ ጋር ማወቅ ያለባችሁ ስትገዙ ከተመሩት ዋናዎቹ ከተመሩት ሰዎች ላይ ከሆነ ሁሉን ነገር አይታችሁ ግዙ፣ document ኡን ሁሉንም ማለት ነው። እንደዚሁም ደግሞ ካሳ እንደዚህ ሲመሩ የተሰጠ ደረሰኝ አለ፣ የባንክ ቤት ደረሰኝ አለ። እሱንም አይታችሁ ግዙ። ብዙ ልጆች እንደዚህ ቤት ተሰራችሁ በኋላ ይሄ ችግር አለበት እየተባላችሁ እንደገና ደግሞ forged የእሱኑ አይነት ተመሳሳይ አለ እና ከሱም መጠንቀቅ አለባችሁ። ስትጋዙ ሄዳችሁ መዘጋጃ ላይ የሀገራዊ ውክልና ተቀብላችሁ መግዛት አለባችሁ፣ ቤተሰቦቻችሁ ማለት ነው። ይሄንን ማወቅ አለባችሁ። አንዳንድ ሰዎች አላችሁ እንደዚህ ሳታደርጉ የምትጋዙና ጥንቃቄ አድርጉ። ያኔ እምነት እንደዚህ ውስጣችሁ ኖሮ ነውና ያም እንዳለ ሆኖ ነገር ግን ይህንን ብትፈጽሙት የተሻለ ነው እላችኋለሁ። ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ። የደወል ምልክቱን ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። ዛሬ ይዤላችሁ የቀረብኩትን እንደምትወዱት ተስፋ አደርጋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ።